ሰላም አለይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ እህቶቼ እንዴት ናችሁልኝ? ሰላም ናችሁ ወይ ወገኖቼ? ከኔ ጋር አልሐምዱሊላህ ሁሉም ሰላም ነው። ውድ እህቶቼ ዛሬ እኔ ኢትዮጵያ ኤምባሲ ነበርኩኝ። ሁሉም ነገር እንደሚወራው አይደለም፣ መጥፎውም እንደሚወራው አይደለም፣ ጥሩውም እንደሚወራው አይደለም ማለት ነው። እዛው ሄዳችሁ ነገሮችን በአካል ስታዩቸው ነው እውነቱንም ውሸቱንም መለየት የምችሉት። ሰውን ያው ዝም ብሎ በውጭ መውቀሱም ጥሩ አይደለም፣ ማመስገኑም ጥሩ አይደለም። እንደገና ደግሞ አንዳንድ ታማኝ ናቸው፣ ከሌ ታማኝ ነው፣ ከሌ ታማኝ ናት፣ እሷን ነው መከተል ያለብን ምናምን ብላችሁ ደግሞ አተከተሉ ማለት ነው። ምክንያቱም ቦታው ሄዳችሁ ያለውን ነገር ባይናችሁ ማየት ማመን ነው ይባላል አይደል? አይታችሁ ነው ማየትም ለመውቀስም ለማመስገንም ማለት ነው። እና ዛሬ እኔ ኢትዮጵያ ኤምባሲ ነበርኩ። ፓስፖርት ለማውጣት አሁን በወጣው ማስታወቂያ በፓስፖርት ቁጥር ማውጣት ይቻላል፣ ወይም ደግሞ 1 2 3 ኢትዮጵያውያን ለመሆናችሁ ምስክር ከሆኗችሁ ፓስፖርት ማውጣት ትችላላችሁ ምናምን ሲሉ የነበሩ እህትና ወንድሞች በጣም ውሸት ነው። እህቶቼ በፓስፖርት ቁጥር ማውጣት አትችሉም። ምክንያቱም በጣም ብዙ ሰው አለ፣ መሳት አይችሉም ማለት ነው። እንደገና በፓስፖርት ቁጥር የሚወጣ ነገር የለም። በተለይ ከጠለብ የጠፉ እህቶች እኛ ኤምባሲ እናንተን አያውቃችሁም። እኔ ራሱ አልቅሼ ነበር በጣም መጀመሪያ አካባቢ ላይ ማለት ነው። ኤምባሲ እናንተን አያውቃችሁም አለኝ አንደኛው ሰራተኛ ማለት ነው። እኛ አናውቃችሁም፣ ምክንያቱም እኛ ኮምፒውተር ላይ እናንተ የላችሁም ነው ያለኝ። እውነቱን ነው፣ የለንም። እኛ ያለነው የት ነው? ሳውዲ ጀዋዛት ጋር ነው ያለነው ማለት ነው። እዛ ነው የሚገኘው የእኛ ፋይል እንጂ ኢትዮጵያ ኤምባሲ ሄዳችሁ በቁጥር አይወጣላችሁም። ወይም ደግሞ ኢትዮጵያ ሚግሬሽን ሰው ካላችሁ ከሚግሬሽን የበፊቱን ፓስፖርታችሁን ማዕሉማት እንዳለ ምንድን ነው የሚባለው መለፋችሁን ማለት ነው እንዳለ ከዛ አስባችሁ እዚህ እንደገና እንደ አዲስ ማውጣት ትችላላችሁ ማለት ነው። ከዛ ከላኩላችሁ ወይም ደግሞ አገር መታወቂያ እዚህ እጃችሁ ላይ ከሌለ አገር መታወቂያ ወጥታችሁ፣ ግን መታወቂያ ስታወጡ አንድ ማወቅ ያለባችሁ ነገር አለ። የድሮውን መታወቂያ እድሜያችሁ በስንት ነው የወጣው የሚለውን ይህንን አውቃችሁ የአሁኑን በዛ ሂዳችሁ ደምራችሁ በዛ ትክክል ነው ማሰራት ያለባችሁ መታወቂያችሁ ማለት ነው። ይጠቅማችኋል ብዬ ነው ይሄንን የምነግራችሁ። ስለዚህ መታወቂያ ወጥታችሁ ቀጥታ ሄዳችሁ ፓስፖርት ተመዝግባችሁ ማውጣት ትችላላችሁ ማለት ነው። ያው ፓስፖርታችሁ ሲመጣ ቆጥታ ታስቀምጣላችሁ። ፓስፖርታችሁ ሲመጣ ይደውሉላችኋል ማለት ነው። ሌላው ደግሞ የፓስፖርት ኮፒ ያላችሁ ማውጣት ትችላላችሁ እንደዚሁ። ነገር ግን የፓስፖርት ቁጥር ይዛችሁ ሄዳችሁ አትንከራተቱ፣ ወይም ደግሞ ዝም ብላችሁ በባዶ ሄዳችሁ አትንከራተቱ ማለት ነው። ምክንያቱም ድካም እንጂ ትርፍ የለውም እና እውነታው ይሄ ነው። በዛ ላይ ደግሞ ኤምባሲዎች ማሻላ ተባረከላ እኛ ውጭ ላይ እንደሚወራው እንደምንሰማው አይደለም፣ በደንብ ይሰራሉ። እርግጥ አንዳንድ የሚያመነጫጭቁ አሉ፣ የሚያስከፉም አሉ። ግን ሱብሃንአላህ በጣም ብዙ ወንድሞች ደግሞ በጣም ብዙ ወንድሞች በጣም ጥሩ ወንድሞች አሉ ማለት ነው፣ የሚተባበሯችሁ የሚያግዟችሁ። እኔ እንጃ አላህ ጀዛ ምንዳቸውን ይክፈላቸው። አንዱ ሲያስለቅሳችሁ፣ አንዱ ደግሞ ያስቃችኋል። እዚህ ምድር ላይ በነገራችን ላይ እንደ መልካችን ባህሪያችንም ይለያያል። ለዛ ነው ብዙም አይወቀሱም። እና ይሄን ይመስላል። ይሄን ያለው መረጃ እኔ እውነቱን ልንገራችሁ ብዬ ነው። እኔ ቪዲዮ ወይም like እንድታረጉኝ ወይም follow እንድታረጉኝ ምናምን አይደለም። በቃ እውነቱን ልንገራችሁ ብዬ ነው። እውነቱን እወቁ። እውነቱ ይሄ ነው። እንደገና ደግሞ አንዳንድ የማያውቁ ደግሞ ማለት ነው ኢትዮጵያ ኤምባሲ እንዳትሄዱ ያስይዟችኋል ምናምን። እንዴት ነው የሚያስይዟችሁ? መያዝ የሚባል ነገር ኤምባሲ ውስጥ ደግሞ የለም። ድሮም እኔ አውቃለሁ እንደሌለ። እና እኔ በነገራችን ላይ ሰውዬ ነው ሰለኝ በር ላይ ኖርኩት አካባቢ ምኪን በሩቅ ላይ መያዝ ሊኖር ይችላል። ነገር ግን ኤምባሲ ውስጥ ሊያስይዟችሁ ነው የሚሰበስቧችሁ ምናምን የሌለ ከእውነት የራቀ ውሸት። ያ ረቢ ሰው ግን መሆነን ነው። እና ለማንኛውም ይሄን ይመስላል። ምንም ነገር የለም። ፓስፖርታችሁን አውጡ። ሞት ቢመጣ መጥፋት ቢመጣ ሱብሃንአላህ ፓስፖርት ይጠቅማል። ለኢቃማ ብቻ አይደለም። በቃ እጃችሁ ላይ ፓስፖርት መኖር አለበት። እና አንድና አንድ እንደነገርኳችሁ መታወቂያ ከሀገር ማስላክ ትችላላችሁ አሰርታችሁ፣ ግን በበፊቱ እድሜያችሁን አስታውሳችሁ ደምራችሁ በዛ ትክክል አሰሩት። ሌላው ደግሞ ስማችሁን እንዳቀይሩ በትክክል በበፊቱ ባወጣችሁት ስማችሁ። ሌላው ደግሞ የፓስፖርት ኮፒ ካላችሁ ማንኛችሁም ሰው ሄዳችሁ አውጡ ነው የምላችሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ። ቪዲዮ ረዝሟል። ቲክቶክ ላይ ካልጨረሰው ዩቱብ ላይ ለቃላችኋለሁኝ። ከጨረሰው ደግሞ ሙላዝም ዩቱብ ላይ።